ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባን አጓጊ part ቆረጥ አድርጌ ይዤላችሁ መጥቻለሁ። መሊሳና ጀነት የመኪና አደጋ ደረሰባቸው። ይህ ያደረገው ደግሞ ካያ ነው። ካያ ልጁን ይገላት ይሆን? አብራችሁ ከቆያችሁ እስከ መጨረሻ የምታዩት ይሆናል። Like፣ share፣ subscribe እና አዲስ የሆናችሁም የደወል ምልክቷን በመጫን እስከ መጨረሻው አብራችሁ ቆዩ። እዚህ ጋር ካያ የላካቸው ሰዎች የመሊሳን መኪና ለማበላሸት ከዚህ መኪና ስር ተገኝተዋል። አንደኛው ከውስጥ ሆኖ መኪናውን እያበላሽ እያለ አንደኛው ቆሞ ሰው ማምጣትና ለመምጣቱን ይጠባበቃል። ከዛም መኪናውን አበላሽቶ ከጨረሰ በኋላ በቃ ጨርሻለሁ ብሎ ለጓደኛው ይነግረዋል። ከዛም ተያይዘው ወደ ካያ ጋር ይደውላሉ። ካያም እየሰማሁ ነው ይላቸዋል። ሁሉንም ነገር ባልከን መንገድ ጨርሰናል ይሉታል። ካያም በጣም ጥሩ፣ ልጅቷ ከሞተች በጣም ትልቅ ሽልማት አላችሁ ይላቸዋል። ሰዎቹም ትንሽ እንዲሄዱ ወዲያውኑ የሰልም መኪና እነ መሊሳ በር ላይ ይመጣል። ከዛም መኪናውን ያቆማል። ውስጡ አብራው ጀነት ነበረች። ጀነትም ወደ መሊሳ ጋር ልትገባ ነው። እርግጠኛ ነሽ ግን መሊሳን ለማናገር ወስነሻል? ይላታል ሰሊምም። አዎ ግድ ነው እህቴ ናት። ምንም ነገር ብታደርገኝ የግድ ለራሴ ስለ አንድ እርምጃ መራመድ አለብኝ ትለዋለች። እሺ በቃ አብሮሽ እንድመጣ ትፈልጊያለሽ? ይላታል። አያስፈልግም ትለዋለች። እንደዛ ከሆነማ በቃ ሄጄ የሰርጋችንን ዝግጅት ላዘጋጅ ይላታል። ምን ማለት ነው? ምንም ነገር አያስፈልግም ትለዋለች። አይሆንም፣ ቤትሽ ሄደሽ መዘጋጀት አለብሽ ይላታል። የምስኪን ፊቷን እያሳየች እባክህ ትለዋለች። በቃ ትንሽ ዝግጅት ነው እኮ ግድ ነው፣ ጓደኞቻችንን መያዝ አለብን ይላታል። እሺ ትለውና ይሳሳሙና ቻው ተባብለው ከመኪና ወርዳ ትሄዳለች። በር ላይም ጀለስ ታደርጋለች። ከዛም በሩን ሰራተኛዋ ትከፍታለች። እቤት መግባት እንደማትፈልግና መሊሳን እንደምትፈልግ ጀነት ትነግራታለች። ወዲያውኑ ትሄድና ሰራተኛዋ መሊሳን ትጠራታለች። መሊሳም ትመጣና በሩን ስከፍተው ጀነት ናት። ምን ፈለግሽ ትላታለች። እባክሽ መሊሳ ትንሽ እናውራ ትላታለች። አያስፈልግም ብላ በሩን ልዘጋው ስትል ጀነት በሩን ታስቆማትና እባክሽ ለእኔም ላንቺም አስፈላጊ ጉዳይ ነው፣ ግማሽ ሰዓት ቢፈጅ ነው እባክሽ ትላታለች። እሽ በቃ አስጠብቂ ብላ ወደ ውስጥ ትመለሳለች። ጀነትም እዚህ በር ላይ መሊሳ መጠበቋን ትቀጥላለች። ትንሽ ቆይታዎች በኋላ መሊሳ ልብሷ ለባብሳ ትመጣለች። ተያይዘውም ወደ መሊሳ ይገባሉ። በዛን ሰዓት መኪናውን ያበላሸው ሰው ተደብቆ ይቀርጻቸዋል። እነሱም በመኪናው ቀጥታ ከቦታው ይነሳሉ። እዚህ ጋር ሰሊም ቤቱ የሰርጉን ሱፍ እየለካ ነው። በጣም ደስተኛ ሆኖ ለማግባት የቸኮለ ይመስላል። እዚህ ጋር አርዙ ከመስሪያ ቤቷ እየወጣች ነው። ከፊት ለፊቷም ካያ ድቅን ይልባታል። አንተ እንደ ብትደፍር ነው ከፊት የምትቆመው ትለዋለች። እዛም ካያ ንግግሩን ይቀጥላል። ስሚ ጀነትን አቅፈሽ ሆድሽን ተናግረሽ ሁሉንም ነገር ይቅርታ ስላለችልሽ አሸነፍሽ ማለት ነው፣ ጦርነቱን አሸነፍሽ ማለት ነው ይላታል። ይሄ ላንተ ጦርነት ማለት ነው ትለዋለች። አዎ አሸንፈሻል ይላታል። አዎ የልጄን የወደፊት ህይወት የሚያሳካ ከሆነ አሸንፊያለሁ ብላው ጥላው ትሄዳለች። ከዛም ስሚ ይላታል። ጦርነት በጦርነት ውስጥ ሆኖ ምንም ነገር ማድረግ የተፈቀደ ነው ይባላል። ስለዚህ አንቺ ከእኔ ልጄን እንደነጠቅሽኝ እኔም ደግሞ በምላሹ ያውን የሚያንቺን ነጥቄሻለሁ ይላታል። ዞር ብላ ምን ለማለት ፈልገህ ነው ትለዋለች። በቀጥታ ልትነግረኝ ትችላለህ ትለዋለች። አንቺ ከእኔ ልጄን ነጠቅሽኝ፣ እኔ ደግሞ መልሳ ነጥቄሻለሁ ይላታል። ለማንኛውም መልሳ አሁን በሞት አፋፍ ላይ ነው ያለችው፣ ለዛውም በፍጥነት። አሁን ላይ ነገሩ ስለገባሽ በቃ እግዚአብሔር ያጥናሽ ይላታል። ከዛ እርሱ ምንድን ያደረግከው ምንድን ያደረግከው አንተ የተረገምክ ትለዋለች። ዞር በይልኝ ይሄ ገና ጅማሬው ነው ብሏት ወደዛ ገፍትሯት ይሄዳል። በዛን ሰዓት አርዙ ራሷን መቆጣጠር ያቅታታል። ከትንሽ መደናገጥ በኋላ ስልክ ወደ መልሳ ትደውላለች። ነገር ግን ስልኳ አይነሳም። ወደ ቤት ቁጥር ትደውላለች። ሰራተኛዋ ታነሳና መሊሳን አቅርቢልኝ ስትላት መሊሳ አሁን ከትንሽ ደቂቃዎች በኋላ እንደወጣችና ከጀነት ጋር አብራ እንደሄደች ትነግራታለች። ስልኳን ትዘጋና አምላኬ ሆይ አሁን ጀነት ማብራት ናት፣ ወይኔ ፈጣሪ ትላለች። አርዙ ሁሉም ነገር ይገለባበጥባታል። በዛን ሰዓት እዚ ጋ መልሳ ቆይ ጀነት ትክክለኛ መንገድ ነው እንደ እየመራሽኝ ያለሽው አንደርስም እንዴ ትላታለች። እየደረስን መሰለኝ ትላለች ጀነትም። በዛን ሰዓት አርዙ ጀነት ጋር ትደውላለች። ጀነት ግን አላነሳችላትም። ምክንያቱም መልሳ አይታ እንዳትበሳጭ ስለፈለገች። ከዛ text ትጽፍላታለች። እባክሽ ልጄ ቶሎ መልሽልኝ አስቸኳይ ነው ትላታለች አርዙ። ከዛም ትደውላታለች። የት ነው ያለሽው? የት ነሽ ጀነት የት ነሽ ትላታለች። ጀነትም ከመልሳ ጋር አብረን እየሄድን ነው ልናወራ ፈልገን ነው ትላታለች። በዛን ሰዓት መልሳ መኪናው አልቆም ይላታል። እባክሽ መሪው እምቢ አለኝ፣ እባክሽ እምቢ አለኝ፣ ምን ላድርገው ትላለች። እባክሽ ቀስ ብለሽ ንጂ ችግር ሊደርስብን ይችላል ትላለች ጀነትም። በዛን ሰዓት የሚሆነውን አርዙ እየሰማች ነው። ወይኔም በጣም ተጨናንቃለች። ራሷን ኩላ ይዛ ወይኔ ምን አባቴ ነው የማደርገው ትላለች። ከዛም እዚህ ጋር መልሳ ብትታገልም ብትታገልም ሊቆምላት አልቻለም። ከፊት ለፊታቸው መኪና ይመጣል። እባክሽ እያለች ጀነትም ትጮኻለች። የዛን ሰዓት ወደ ጎን መሪውን ትመልሰዋለች መልሳ። የዛን ሰዓት ሁለቱም ይቀውጡታል። ነገር ግን መኪናዋ ከዛፍ ጋር ተታልማ እዚህ ጋር ትገለባበጣለች። ሁለቱም ጩኸታቸውን አቁመው ጸጥ ብለው ደንተው አይናቸውን ጨፍነው ከዚህ ቦታ ተደግፈው ቁጭ ብለዋል። መኪናዋም ከትንሽ ቆይታ በኋላ እየጨሰች ነው። እርሱ የሚሆነውን ነገር በስልክ ውስጥ ሁሉንም ነገር ሰምታለች። ከዛስ ምን ሆነ? ምን ተፈጠረ? እነ ጀነት ይሞት ይሆን ወይንስ ይተርፉ ይሆን የሚለውን በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share የደወል ምልክቷን በመጫን ቀጣይ የምለቀውን ቪዲዮ መከታተል ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።
Ne yaptınız lan siz? Cennet.